ሰላም ቅዱሳን፣ እንደምን አላችሁ? እኔ ወንድማችሁ ነቢይ ኢሳያስ ግርታ ነኝ። ዛሬ በፊታችሁ የተገኘሁት አንድ ፕሮግራም ላስተዋውቅላችሁ ነው የመጣሁት። እሱም ፕሮግራም በአሪ ዞን በባይጽማል ቃለ ሕይወት ቤተ ክርስቲያን የተዘጋጀ የማነቃቂያ ፕሮግራም ተዘጋጅቷል። እሱም በባይጽማል ቃለ ሕይወት ቅጥር ግቢ ነው። ዕለቱ ሐምሌ 6 እና 7 ቅዳሜ ከሰዓት፣ እሁድ ሙሉ ቀን ነው የተዘጋጀው እና እኔ ወንድማችሁ ነቢይ ኢሳያስ ግርታ በመገኘት አገለግላለሁ። ሌሎች አገልጋዮች ከኔ ጋር አሉ። ዘማሪያን ደግሞ ዘማሪ ሳዳም አድማሱ፣ ዘማሪ ሉቃስ ግርታ እና ዘማሪ ደስታ ወንጌላ በመገኘት በዝማሬ ያገለግላሉ። እግዚአብሔር በዚያ ስፍራ የሚያስደንቅን ነገር ያደርጋል። ለብዙ ሰዎች መጽናናት፣ ለብዙ ሰዎች ከአጋንንት እስራት ነፃ በመውጣት የሚሆንበት ጊዜ ይሆናል። እግዚአብሔር በመገኘቱ ያስደንቀናል። መጽሐፍ ቅዱስ እንደሚናገር ለሰው የማይቻል ለእግዚአብሔር ይቻላል ይላልና የማይቻል ነገር የሚቻልበት ጊዜ ይሆናል። እግዚአብሔር አምላክ ዘመናችሁን ይባርክ። እግሮቻችሁ ወደዚያ ስፍራ ይፍጠኑ፣ ይምጡ እላችኋለሁ። ተባረኩ። ወዳችኋለሁ።
ኑሮ የጀመርኩት በኪዳን እኮ ነው፣ በኪዳን እኮ ነው፣ በኪዳን እኮ። ጉዞ የጀመርኩት በኪዳን እኮ ነው፣ በኪዳን እኮ ነው፣ በኪዳን እኮ ነው። ትንቢት የጀመርኩት በኪዳን እኮ ነው፣ በኪዳን እኮ ነው፣ በኪዳን እኮ ነው። ከሞት ያመለጥኩት በኪዳን እኮ ነው፣ በኪዳን እኮ ነው፣ በኪዳን እኮ ነው። አልተውህም ብሎ ኪዳን የገባልኝን፣ ኪዳን የገባልኝን መቼም አይተወኝም፣ መቼም አይተወኝም፣ መቼም አይተወኝም፣ ታማኝ ነው ዘላለም። አልጥልህም ብሎ ኪዳን የገባልኝን፣ ኪዳን የገባልኝን መቼም አይጥለኝም፣ መቼም አይጥለኝም፣ መቼም አይጥለኝም፣ ታማኝ ነው ዘላለም። ሻሎም ሻሎም። በጂንካና አካባቢዋ የምትገኙ ቅዱሳን ከሐምሌ 6 እና 7 በባይጽማል ቃለ ሕይወት ስንገናኝ ታላቅ መንፈሳዊ ድግስ ስለተዘጋጀ ሁላችሁም በዛ ቦታ በመገኘት ይህንን ድግስ እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። እኔ ወንድማችሁ ዘማሪ ሳዳም ከነቢይ ኢሳያስ ግርታ ጋር እንዲሁም ከሌሎች ዘማሪዎች ጋር በመገኘት ይህንን አገልግሎት ከእናንተ ጋር አካፈላለሁ። ይህንን አገልግሎት ከእናንተ ጋር እስክንገናኝ ድረስ በእግዚአብሔር ሰላም ሰላም ሁኑ። ሻሎም ብያችኋለሁ።